ቤተሰቦች፣ ውድ የሀገሬ ልጆች እንደምን አላችሁ? ያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንዴት ናችሁ? ዛሬ በ YouTube ቻናሌ የማሳያችሁ ይዤላችሁ የመጣሁት በዱባይ ላይ እንግዲህ የአመቱ ምርጥ ሰርግ የተባለለትን የኢክሩዬ የሰርግ እና የጋብቻ ስነ ስርዓት ነው ማለት ነው። እንደምታዩት የእውነት ስደት ሳይመስል በቃ ምን ልበላችሁ፣ እንደምታዩት እንደዚህ ድምቅ ባለ ሁኔታ የዛሬ ኢክሩዬ እንግዲህ የሰርግ እና የጋብቻ ቀናቸው እንደዚህ በደመቀ መልኩ አልፏል ማለት ነው። እውነት ለመናገር እኔ እንጃ እንደዚህን ያክል ሰው እንደዚህ አዳራሽ ላይ መገኘቱ ራሱ አንዳንዴ እኔ ስደት ላይ ሆኜ ትንሽ ሲከፋኝ የማስበው እንደው ስደት ላይ ሆኜ ብዬ ነው የማስበው ማለት ነው። እና እንደምታዩት ግን ስደት አይመስልም። ይሄ ሁሉ ኢትዮጵያውያን፣ ይሄ ሁሉ ኢክሩ ሰርግ ብቻ የተገኘ እንግዲህ አዳራሽ ላይ የተገኘው ሕዝብ ብቻ እንደምታዩት ስደት ላይም አይመስልም ሲጀመር። በጣም በጣም ነው ደስ የሚለው፣ የእውነት በጣም ነው የደመቀላቸው ሰርጋቸው ማለት ነው። እስኪ ኢክሩዬን ላሳያችሁ እዚህ ጋር ማለት ነው። ግን ሁሉም ስልኩን እያንጠለጠሉ ዮዮዮ እንዴት አድርገው ይቅረጿት እንዴ! ሙሽራዋን እኮ በቃ ወደ ታች ርቡቅ አድርጓት። ይኸው መጣች ብቅ አለች። ይቺ ኢክሩዬ እንኳን ደስ አላችሁ። ልልልልል እንግዲህ ኢክሩዬ እኔ ደርባባ። ይሄው እንግዲህ እንደምታዩት ከምንድን በኋላ ነው ምንድን አለ የሚባለው ተረት ምንድን ነው? ከሀዘን በኋላ ደስታ አለ ነው የሚባል። ይቅርታ ከተሳሳትኩም ማለት ነው። ግን ኢክሩዬ ዛሬ እንደዚህ ስላየዋት እውነት በጣም ደስ ብሎኛል። ከዛሬ 10 ወር ነው 11 ወር በፊት እያለቀሰች ነበረ። ከባድ ሀዘን ውስጥ ነበረች። ከባድ በቃ የህይወት ፈተና ውስጥ ነበረች። ግን ዋናው የሰው ልጅ ትዕግስት ነው እና ትዕግስት ካለ ሁሉም ያልፋል። ልቅሶም እንዳለ ሳቅ አለ፣ መከራም እንዳለ ደስታ አለ። ዛሬ እንግዲህ የደስታ ቀኗ በዚህ እያከበረች ነው ዛሬ ማለት ነው። የሰርግ ቀኗ በጣም ደስ ይላል። እንግዲህ ከ10 ወራት በፊት በጣም ከባድ ሀዘን ላይ ነበረች አልኳችሁ። ያው ቤተሰቦቿን አጣለች ሀገራችን ላይ በነበረው ጦርነት ማለት ነው። እና ያው ነገሮች ከባድ ቢሆኑ ከውስጧ ሀዘኑ ባይጠፋም ያው የቤተሰብን ማጣት ቀላል ነገር አይደለም እና እንኳንስ አይደለም በ5 ወር ሁሌ የማይረሳ ነው። ግን ቢሆንም ግን እንደዚህ ዛሬ እንደዚህ ስላየዋት እኔ በጣም ደስ ብሎኛል። ሁላችሁም ኢክሩን እንደምትወዷት ሁሉ እንኳን ደስ አላችሁ፣ መልካም የትዳር ዘመን ይሁንላችሁ እያልኩኝ እንግዲህ ሙሉ ቪዲዮ ነው ዛሬ ማሳያችሁ ማለት ነው። በነገራችን ላይ ሰው ከመብዛቱ የተነሳ በጣም አዳራሹ ራሱ ተጨናንቆ በደንብ እንደዚህ የተወሰነ እዚህ ላይ ታይታለች ማለት ነው። ግን አብዛኛው ቦታ ላይ እሷ አትታይም፣ ምክንያቱም ይከቧታል ፎቶ ለማንሳት ምናምን ማለት ነው። እና እንግዲህ እንደምታዩት ለማግባትም ደግሞ ያሰባችሁም ደግሞ መልካም እንግዲህ መልካም ሰርግ ይሁንላችሁ። ከዚህ በፊት እውነት ለመናገር እንትን ላይ ነበረ፣ ሳውዲ ላይ ማለት ነው። ሳውዲ ላይ ነው አብዛኞቹ የሚያገቡ የነበረ። ዘንድሮ ግን ሳውዲ አፈሳ ስላለ ከሳውዲ ወደ ዱባይ ተሸጋግሯል ማለት ነው። ዘንድሮ የሳውዲ ሰርግ አላየሁም። ዱባዮች ግን ብዙዎቹ እንደዚህ በአማረና በተዋበ መልኩ እያገቡ እየተሞሸሩ ነው ያሉት ማለት ነው። እስኪ የእኛንም በቃ በቀጣይ እናሳውቃችኋለን ማለት ነው። እንደዚህ እንዲህ ስደት ላይ ሰርግ እንደዚህ የሚደምቅ ከሆነማ በቃ ምን ጣጣ አለው። እኔ ግን እውነት እንዴ ስደት ላይ ቤተሰብ ሳይኖር ምናምን በቃ የሆነ ሙሽሮች ብቻቸውን የሆኑ ነበር የሚመስለኝ ማለት ነው። ግን እንደምታዩት በቃ ከኢትዮጵያ የበለጠ የደመቀ ነው የሆነላቸው ሰርጉ ማለት ነው። በዚህ አጋጣሚ ግን ያው ትንሽ ጫጫታም አለበት። የእሷ ባለቤቷ ሌላ ትዳር ነበረው፣ ሁለት የሁለት ልጅ አባት ነው ምናምን በማለት ማለት ነው። ግን ያው አይታወቅም ማለት ሁሉም እንደ እድሉ ነው። ሰው ስለተጋባ ብቻ አብሮ ይኖራል ማለት አይደለም። ምናልባት አንዳንድ ችግሮች በመሀል ከተፈጠሩ መለያየትም ሊኖሩ ይችላል። ስለዚህ ሰው ካልተመቸው ደግሞ በሰላም ዋናው በሰላም መንገድ መለያየቱ ነው እንጂ አንዳንድ ሰዎች ለምን የመጀመሪያ ሚስቱን ፈቶ ምናምን እያሉ ነገሩን የሚያካብዱት አሉ ማለት ነው። ግን ትዳሩን የፈታበትን ምክንያት እሱ ያውቀዋል። እኛ ብቻ እንደዚህ ደስታ ስናይ መደሰት ብቻ ነው ከኛ የሚጠበቀው ብዬ አስባለሁኝ፣ እንደኔ ማለት ነው። የዛሬ ቁጭ ብዬ በላይ ስከታተላቸው ነበረ ማለት ነው። ኢክሩዬ እኔ በጣም ነው የምወዳት፣ በጣም የምወዳት ኢክሩዬ። እንዲሁም ደግሞ ጓደኛዋ ደግሞ ሳሪ የኔ ድንቡሼ ማለት ነው። እስኪ እዚህ ላይ አስገባላችኋለሁ ሳሪ።
አንቺን ነው። አመሰግናለሁ። ያው ቃልዬንማ አይደለም፣ እኔ ዛሬ
ሳሪ ይቺ ነች፣ ግን ድምፁ silent አደረኩት ጫጫታ ስላለ ማለት ነው።
ዛሬ።
ምንም እሷ የምትለው ሌሎች የሚሉ ሀሳብም ሆነ ወይም ደግሞ የእንትን የሙዚቃውም ራሱ በደንብ ስርዓቱን ይዞ አይሰማም ጫጫታ ስላለ ማለት ነው። እና እንደዚህ ነው እነ ታሜ ምናምን ማለት ነው እንደምታዩት። በነገራችን ላይ ዛሬ እንደው የመዳም ቅመሞች ራሱ የቀራችሁ አልመሰለኝም የሰርጉ ማለት ነው። እኔም ተጠርቼ ነበረ ግን አልተመቸኝም ለመሄድ ማለት ነው፣ አልተመቸኝም። ሁለተኛ ደግሞ እኛ ካለንበት የነሱ ይርቃል፣ እነሱ አላይ ናቸው ማለት ነው። እና እንደዚህ ሆኖ ዛሬ የኢክሩዬ የድንቡሼ የንግስቷ የሰርግ ፕሮግራም እንደዚህ በሚያምር አዳራሽ እንደምታዩት ማለት ነው። ዛሬ ሰርጋቸው እንትን ብሏል። አንዳንድ ምቀኞች ደግሞ እንግዲህ ተንጫጩ ማለት ነው። የሰው የራሱን ህይወት የሚመራ በራሱ ፍላጎት እና በራሱ ምርጫ እንጂ በእንትን አይደለም ማለት። እዚህ ላይ የ social media ሰው በ comment እና በቪዲዮ እንደፈለገ አሁን እንደከፈተ የሰው እንትን፣ በእርግጥ ጥሩ ሰዎች ጥሩ አስተያየት ሲሰጡ የጥሩ ሰዎችን አስተያየት መቀበል ደስ ይላል። ነገር ግን አንዳንድ ሰዎች ደግሞ ለምን የልጅ አባት አገባሽ ምናምን እያሉ የሚሰድቧት አሉ ማለት ነው። ግን እሷ ለሰው ቦታ አትሰጥም እንደዚህ ለሚሳደቡ ሰዎች ማለት ነው። እና ይህንን ይመስላል ዛሬ የኢክሩዬ ሰርግ። እንግዲህ የአመቱ ምርጥ ሰርግ በዱባይ ተብሎላታል የእሷ ማለት ነው። በዘንድሮ አመት ዱባይ ላይ በጣም ብዙ ያገቡ የሰርግ እንትናቸውን ያከበሩ አሉ። ግን የኢክሩዬ ደግሞ ዛሬ በጣም ለየት ያለ በጣም ደስ የሚል ነው የሆነላት ማለት ነው። እንግዲህ ዱባይ ላይ ማግባት የፈለጋችሁ ይህ አዳራሽ እንግዲህ እንደምታዩት በጣም በጣም የሚያምር አዳራሽ ነው። ይህንን አዳራሽ እንድትይዙላችኋለሁ ማለት ነው። በጣም ነው የሚያምር። በነገራችን ላይ የህንዶችን ምናምን ነው የሚመስለው፣ ወይም ደግሞ ኢትዮጵያ ላይ ሲያገቡ ደግሞ አንዳንዶች ደግሞ አርቲስቶችን ማለት ነው። እና እንዲህ ነው እንግዲህ የመዳም ቅመሞችዬ ያልፋል። እሷም መጀመሪያ ኢክሩዬ ከመዳም ቅመምነት እንደዚህ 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 ወደ ደስታ ወደ ደስታ ይታለፋል ማለት ነው። በመዳም ቤት ሆነን ብዙ ችግር ብዙ ፈተና እናሳልፋለን መጀመሪያ እና ከበደን ምናምን እንደዚህ ሆነን እንቀራለን ምናምን ብላችሁ እንዳታስቡ የመዳም ቅመሞችዬ ማለት ነው። ሁሉም